አንድ ዓሊም ነው። ሹፌር ጓደኛው ያጋጠመውን ድንቅ ክስተት ይተርክለታል። ክስተቱን እንደሚከተለው ያካፍለናል። አብራችሁን ቆዩ። አንድ የማውቀው ጓደኛዬ ነው። ሁሌም ይደውልልኛል። ስራው የታክሲ ሾፌር ነው። ሰዎችን ከቦታ ቦታ ያደርሳል። አንድ ቀን ሪያድ ነበርኩ ሲል አንድ ታሪክ አጫወተኝ። አራት ወጣቶች ተሳፈሩ። አላውቃቸውም፣ አስቆሙኝ አለ። ሸርቂያ ታደርሰናለህ አሉ። ሸርቂያ ከሪያድ 400 ኪሎ ሜትር ላይ የምትገኝ ከተማ ነች። ሲነግረኝ ያው ዳኢ አይደለሁምና ግን ኸይር እወዳለሁ። ሁሌም ሰው ሲሳፈር የቁርአን የሙሐደራ ካሴት ትከፍታለሁ። በመንገዳችን ላይ ሆነን ቤንዚን አለቀ። ጊዜውም የአስር ሰላት ወቅት ነበር። አቆመን ሳለን ወጣቶች አልኳቸው፣ ስገዱ አላልኳቸውም። ሼኽም ዳኢም ስላልሆንኩ መምከር አልችልም ይላል ሹፌሩ። ወጣቶች ብንሰግድ ምን ይመስላችኋል አልኳቸዋል። ሁሌም ከፊት የሚቀመጠው ዋናቸው ነው። ያው ወጣቶች በየግሩፑ ካሉ የግድ መሪ ይኖራቸዋል። ይህ ከፊት የተቀመጠው ወጣትም መለሰ። ምን አለ? ይቅርታ አድርግልን እኛ አንሰግድም አሉ። በቀጥታ በዚሁ አገላለጽ አንሰግድም አለ። እናም ይህ የታክሲ ሹፌር ተደነኩ። የማይሰግድ ሙስሊም አለ? በሰላት ወደ አላህ የማይቃረብ ሙስሊም አለን? በህይወቴ ለማንም ዳዕዋ አድርጌ አላቅም። ወጣቶች ምንም ስሩ ግን ሰላት አልኳቸው። ምንም ስሩ ግን ሰላት። ወንጀል ብንሰራም ብናምጽም ግን ሰላት። ምክንያቱም እኛና አላህን የሚያገናኘው ሰላት ነው። እናም ወጣቶች ግድ የለም እንስገድ አልኳቸው። ያ አንሰግድም ብሎ የነበረው ከፊት የተቀመጠው ወጣት ወደ ጓደኞቹ ዞር አለና ወጣቶች ግድ የለም እንስገድ አለ። አዎ ይሄ የሚከተሉት ወጣት ነው፣ እንስገድ አላቸው። የታክሲ ሹፌሩም ትረካውን ቀጥሏል። ለሰላት ከኔ ጋር ወረዱ። እነሱ አራት ናቸው፣ ከኔ ጋር አምስት። ውዱ አደረግን፣ መስጂድ ገባን። አሰግደን አሉኝ። እኔ ኢማም ሆኜ ያሰገድኳቸው። መንገደኞች ነበርንና የአስር ሰላትን ሁለት ረካ አድርገን ሰገድን። አሰላምቼ ወደ እነርሱ ስዞር አንዱ ጓደኛቸው ሱጁድ ላይ ነው ያለው። ያ መሪያቸው ከፊት ለፊት ተቀምጦ የነበረው ያ መጀመሪያ አንሰግድም ያለውና ከዚያም እንስገድ ያለው ወጣት ሱጁድ ላይ ነው። ወንድሞቹ ይቀልዱበታል። ሲያንቀሳቀሱት ወደቀ። ለካስ ሞቶ ኖሯል። ብታምኑም ባታምኑም ይህ ከሪያድ ወደ ሸርቂያ ጉዞ ላይ የተከሰተ ክስተት ነው። ወላሂ ነው ምላችሁ፣ ጓደኞቹ ሁሉ የተከሰተውን ነገር ሊያምኑ አልቻሉም። እያሾፈን የመሰላቸው ስሙን እየጠሩ ኧረ እባክህ ተነስ፣ ኧረ እባክህ ተነስ ይሉት ጀመር። አንዱ ፊቱ ላይ ውሃ ይረጫል፣ ሌላኛው ልብ ምቱን ያዳምጣል። አካባቢው ለቅሶ ጩኸት ሆነ። ሶስቱ ጓደኞቹ መስጂድ ውስጥ ይጯጯሁ ጀመር። በጣም ይጮሃሉ። በአካባቢው የነበሩ ሰራተኞች በሙሉ ተሰባሰቡ። አካባቢው ቀውጥ ሆነ። ከወጣቶቹ አንዱን አገኘሁት። ልክ እንደ ሕፃን በጣም ይጮሃል። ታናሽ ወንድሙ መሆኑን አወቅኩ። ያ አላህ! እኔም አላህን አስታውሰው ብዬ ያዝኩት። አላህን ላስታውስህ፣ አላህን አመስግን። አላህ የወንድምህን ነፍስ ሱጁድ ላይ ነው የወሰደው። ሰው በሞተበት ሁኔታ ነው የሚቀሰቀሰው። ወንድምህ ሱጁድ ላይ ይቀሰቀሳል ኢንሻአላህ። ወላሂ ወንድሜ ስለሞተ አላለቅስም። ነገር ግን ታውቃለህ፣ እኔና ወንድሜ ለ15 ዓመታት አልሰገድንም። ለ15 ዓመታት አልሰገድንም። አሁን ወንድሜ ሰገደ። ለ15 ዓመታት ለአላህ ሱጁድ አላደረግንም። ለ15 ዓመታት ለአላህ ሩኩ አላደረግንም።
ከዛም ነፍሱን አላህ ሲወስድ ሱጁድ አድርጎ ሆነ። አላሁ አክበር። ከዚያም አላህ ነፍሱን ሊወስድ ሲፈልግ ሱጁድ አድርጎ ሆነ። ለማመን የሚከብድ ነው። አላህ አልተበቀለውም። አላህ በባሮቹ አዛኝ ነው። ሱጁድ አድርጎ ነፍሱን ወሰደ። ውዱእ ኖሮት ነፍሱን ወሰደ። ሱብሃነ ረቢየል አዕላ እያለ ወደ ቂብላ ዞሮ። ወጣቶች አደራ በሰላት ላይ፣ አደራ በሰላት ላይ። ወጣቶች ሆይ ጌታ እንዲመራችሁ ስገዱ። ፈጣሪ አላህ እንዲጠብቃችሁ ስገዱ። እናም ይህን መልእክት የሚያስተላልፍላችሁ ሰው ኸይር ነገር እንዲያጋጥማችሁ ይፈልጋል። ኸይርን ይወድላችኋል። ለምን? ሰላት በእኛና በአላህ መካከል አገናኝ ነውና። ሰላትን ያቋረጠ አላህ ከልቡ ደስታን ያቋርጣል። ስለሆነም ይህን መልእክት የላከልህ ሰው ወላሂ ኸይርን ይፈልግልሃል፣ ኸይርን ይወድልሃል። ለምን? ሰላት በእኛና በአላህ መካከል አገናኝ ስለሆነች። ሰላትን ያቋረጠ አላህ ከልቡ ደስታን ያቋርጣል። ይህን መልእክት የላከልህ ወንድምህ ብር ቢልክልህ ትወደዋለህ ወይስ ትጠለዋለህ? በእርግጥ ትወደዋለህ። ስልክ ወይም ሌላ ስጦታ ቢሰጥ እወደዋለሁ ትላለህ። ወላሂ ከዚህ የበለጠ ስጦታ ሰጥቶሃል፣ ከሰጋጆች እንድትሆን ሊመክርህ። እኔ ወንድምህ ልምከርህ፣ አሁን ቁም፣ ውዱእ አድርግ፣ መጨረሻ ያልሰገድከውን ሰላት አስታውስና ስገድ። አሁን አሁን ቁም፣ በአላህ ታገዝ፣ ሸይጣንን አሸንፍ፣ ውዱእ እስከምታደርግ አሸንፈው። ከዚያም ልብህ ሲከፈት ታያለህ። መስጂድ ሂድ፣ አላህን ፈልገው። መስጂድ ሱጁድ ላይ ሆነ አላህን ፈልገው። ጌታዬ ሆይ ምራኝ በለው። ጌታዬ ሰላትን አስወድደኝ በለው። ከዚያም ህይወትህ እንዴት እንደሚቀየር ታያለህ። ድብርት፣ ጭንቀት፣ ልበደንዳናነት፣ ህመምተኛ ነፍስ ወላሂ በሰላት ይወገዳል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ቢላል ሆይ እስቲ በሰላት ፈታ አድርገን ይሉ ነበር። በሰላት ነብዩ በመጨረሻ ህይወታቸው ሳይቀር አደራ ይሉ ነበር። አላህ ሁላችንንም ከሰጋጆች ያድርገን። በሉ ወጣቶች ወደ ሰላት።